ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? ዛሬ በልዩ ቪዲዮ የሆኑ አካላት ላይ ብቻ ተኮር አድርጌ የምናገርበት ነው። መምህራችን ዲያቆን ዮርዳኖስ አበበ ያስተላለፈው መልእክት ሳስተላልፍላችሁ ለምንድን ነው እና አክሊለን የተናገረበትን ቪዲዮ ያላቀረብከው? ለምንድን ነው ይህን ብቻ ቆርጠህ ያመጣኸው ብላችሁኛል። እንደዚህ በማሰባችሁ በጣም ይቅርታ አድርጉልኝ። ምክንያቱም እኔ ቪዲዮዎችን ብዙ ጊዜ የምሰበስባቸው ቲክቶክ ላይ ነው። ቲክቶክ ላይ የተለቀቁትን ቪዲዮዎች ነው እኔ ወደዚህ አምጥቼ react ማደርግባቸው እና መልስ የሚያስፈልጋቸው መልስ ሰጥባቸው፣ መልስ የማያስፈልጋቸውን ደግሞ እንዲሁ እያመሰገንኩ የማልፍባቸው ነገሮች ናቸው። ቲክቶክ ላይ የተገኘውን ነገር ነው። እንዲህ ቤት ስመለስላቸው በቴሌግራም ቪዲዮ ላኩልኝ። ስለዚህ እሱ ቪዲዮ ላይ react እናደርጋለን። ምናልባት ግን ያው ቪዲዮ ስለ አክሊለ ነው። አንደኛ በጣም major ተደርጎ የሚነገረው አክሊለና መምህር ዲያቆን ያረጋል አበጋዝ ላይ ነው የሚሆነው ትምህርቱ። ስለዚህ ጥቂት ነገሮችን አስቀድሜ ልበል። አንድ ቪዲዮ ሰርቼ ነበረ፣ ከ7 ወር በፊት አካባቢ ላይ አንድ ቪዲዮ ሰርቼ ነበረ። እስቲ ያንን ቪዲዮ አሳያችሁ። አሁን private አድርጌዋለሁ ቪዲዮን። እስቲ ነገሮችን ቀርበን እንነጋገራለን በሚል እሳቤ ስላሰብኩኝ ነበረ private አድርጌ የነበረው። ለማንኛውም ይሄ ነው፣ የአክሊለ ጉዞ ወደ ክህደት የሚል ነበረ። Already 5000 ምናምን ሰዎች አይተውታል። 7 ወር በፊት የተለቀቀ ቪዲዮ ነው። እስቲ እዚህ ቪዲዮ ላይ ምን እንዳልኩኝ ጥቂት ነገር ላሰማችሁና መምህራችን ዮርዳኖስ አበበ የተናገረው ነገር አንድ በአንድ እየተነተን እንሄዳለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁኝ? እግዚአብሔር ይመስገን ደህና ነኝ። ዛሬ በተለየ ሁኔታ አንድ ሰው ላይ ብቻ focus አድርጌ የምናገርበት ቪዲዮ ይሄ ቪዲዮ የሚሆነው በተለይ ወንድማችን አክሊለ ወይም አክሊል፣ በቲክቶክ ስሙ ደግሞ Apostolic Answer ተብሎ የሚቀርበው ወንድማችን ነው። እንግዲህ ብዙ ጊዜ እሱን በስራዎቹ የምናውቃቸው በተለይ ከመናፍቃን ጋር ወይ ደግሞ አንዳንዴም ከሙስሊሞች ጋር የሚያደርጋቸው ክርክሮች፣ አንዳንዴም ሲያስተምሩ የምንሰማቸው ነገሮች አሉ። በጣም ጥሩ የሚበረታታ ድንቅ ስራ ይሰራል። ምንም ጥርጥር የለውም እየሰራቸው ያሉት መልካም ስራዎች። በአንጻሩ ደግሞ ቤተክርስቲያንን እየጎዳት፣ ኦርቶዶክሳውያን ወንድሞቻችንና እህቶቻችን እየጎዳብን እንደሆነ ደግሞ 100% ደግሞ እርግጠኛ ሆኜ ደግሞ መናገር የምችልባቸው ደግሞ ጉዳዮች አሉ። በተለይ ዛሬ የምንዳስሳቸው፣ ምናልባት በሌላ ጊዜ በሌላ ቪዲዮ የምመለስበት የእሱን ጉዳይ ቢሆንም ዛሬ ግን specifically አድርጌ የምናገረው ትናንትና ዕለት አንድ ውይይት ነበረ። በዛ ውይይት ላይ ድንገት አንድ ወንድም ጠርቶት እንደው ጣልቃ እንዲገባ አድርጎት ከገባ በኋላ ውይይቱ ወደ አልሆነ አቅጣጫ ሄደ። በተለይ ከእመቤታችን ቅድስት ድንግል ማርያም ጋር ድቀተ ባህሪ አለባት እስከ ማለት ድረስ ደርሷል። ምናልባት እሱን ቪዲዮ እንመለከተዋለን። ከዛ በተጨማሪ ግን ሁለት መምህራንን አብነት አድርገን የምናነሳቸው የሚሆኑ፣ ከዛ በኋላ ምናልባት መጨመር ያለብን ጉዳዮች ካሉ የምንዳሳቸው ይሆናል። ሰው ዛሬ በደንብ አድርጌ focus አድርጌ የምናገረው ይሄም ቪዲዮ የሰራሁትኝ እንደምትመለከቱት ከ7 ወር በፊት ነው። የአክሊል አካሄድ ትክክል አይደለም፣ አግባብነት የለውም ብዬ ነበረ። ታዲያ ከዛ በኋላ በነገራችን ላይ ቀርበን ለመነጋገር ሞክረን ነበረ። እንደው በኋላ ቪዲዮ መሀል ላይ ከማነሳው አሁን ላንሳው። ማህበረ ቅዱሳን ጠርቶን ነበረ። እንደዚህ ቲክቶክ ላይ የሚያገለግሉ ወንድሞች ተብሎ፣ እንደዚህ የቋታ እምነት ላይ የሚያገለግሉ ወንድሞች ተብሎ በተለይ በተነሳው ጭቅጭቅ መሰረት ጥሩ ስላልነበር አካሄዱ ተጠርተን ነበረ በአንድ ወቅት ላይ። እና ሆቴል እንደውም አንድ ሆቴል ነበር የተገናኘ የነበረው። At least አጀንዳውም እዚህ ላይ አለ። ሶራምባ ሆቴል I think፣ yeah፣ ሶራምባ ሆቴል ነበር የተገናኘ። የሰጠኝ አጀንዳ ይሄ ነበር የሰጠኝ አጀንዳ። ሶራምባ ሆቴል ተገናኝተን ነበረ እና ሰፋ ያለ ውይይት አድርገን ነበር። እግዚአብሔር የሚያውቀው መምህር ያረጋለም፣ ዲያቆን በረከት አዝመራው እንዲሁም ደግሞ ማህበረ ቅዱሳን ተገኝቶ ነበር። ታዲያ እዚህ ላይ የሊቃውንት ጉባኤም እንዲገኝ ተጠርቶ ጥሪ ተደርጎላቸው ነበረ። ምክንያቱም የተነሱ ምንፍቅናዎች ነበሩ። በተለይ በክርስቶስ ስጋዌ ላይ የተነሱ ጉዳዮች ነበሩ። የእመቤታችን ጉዳዮች ላይ እንዲነሱና እንዲዳሰሱና መልስ እንዲሰጥባቸው ከሊቃውንት ጉባኤ ጠርተን ነበር። ግን ሊቃውንት ጉባኤ ግን ለመገኘት ፈቃደኛ አይደለም። ምናልባት በኋላ መምህር ዮርዳኖስ ሲያነሳው እኔም መሀል ላይ እያቆምኩኝ ማነሳ ሀሳብ ቢሆንም ማለት ነው። ለመገኘት ግን ፈቃደኛ አይደለም። ከቤተ ክህነትም የተገኘ ሰው አልነበረም። በነገራችን የሚያሳዝነው ነገር እሱ ነው። ከሊቃውንቱ እንኳን የተገኘ ሰው አልነበረም። የምናውቃቸው እዛ ቲክቶክ ላይ የምናገለግለው ሰው መጣ። ከዛ ማህበረ ቅዱሳን ላይ የትምህርት ክፍል በዋናነት ትምህርት ክፍል ስላዘጋጀው ጉዳዩ ትምህርት ክፍል ተገኝቶ ነበረ። አብዛኛው ግን ለመገኘት ግን ፈቃደኞች አልነበሩም። ታዲያ እንደዚያ ከሆነ እስቲ መምህር ዲያቆን ዮርዳኖስ አበበ ያነሳውን ሀሳቦች እየሰማን react ማድረግበት react አደርግበታለሁ ማለት ነው። ስለዚህ የተላከልኝ ይሄ ደቂቃ ነው፣ የ11 ደቂቃ ቪዲዮ የተላከልኝ በቴሌግራም። ስለዚህ ሀሳቡን እንስማው። ከዚህ እንጀምር።
ምክንያት የሆነ አንድ ወጣት ሰሞኑን ከፍተኛ የጭቅጭቅ ምክንያት የሆነ አንድ ወጣት ልጅ አለ አይደለም? ድሮ ነግሬያቸዋለሁ አይደል? አስቀድሜ ይሄ እመቤታችን ተአምረ ማርያም ይስተካከል እያለ ገድላት ድርሳናትን ሲያቃልል የሚውለው ልጅ በስም ደረጃ አክሊል ይሉታል። አሁን ብዙ ሰው የሚያስበው ይሄ ሰው አንዳንዱ አብዛኛው ሰው ጥሩ ሰባኪ እንደሆነ ምናምን ነው የሚያስብ። ሁለተኛው ደግሞ አይ አልፎ አልፎ ዳይጸ ልሳን እንዳለው ነው። እኔ እሱ አይደለም የሚታየኝ፣ ከጀርባ ሆነው ያሉትን ሰዎች ነው የማየው። ሰውየው መናፍቅ ነው። አንድ ተራ ሰው ነው። እዚህ ግባ የማይባል ፊደል ያልቆጠረ ሰው ነው። የቤተ ክህነት ትምህርት የሌለው ያቺ ያለች ትነበብ እንግሊዝኛ ትምህርት ኮርሶች ያሉ መንፈሳዊ ኮሌጅ የሚባሉ ነው። አሁን ልብ በሉ፣ ደህና ዋላችሁ። ሰሞኑን ያ ጀርመን ያለው ወንድማችን ትንሽ ነክሶ ይዞታል። ጥሩ ነው። እኔ ግን ለምንድን ነው ይሄንን የምትናገር ብላችሁ ካላችሁኝ ያን አንድ ቲክቶክና ዩቲዩብ ላይ የተቀመጠ ፌስቡክ ላይ የተቀመጠ አንድ ሰው አይታችሁ አንድ ሰው ብቻ አትዩ። ቅድም ከነገርኳችሁ ሀገር ላይ እየመጡ ካሉ ሶስት ማዕበሎች አንዱ የምንፍቅና ነው፣ የተሐድሶ ማዕበል ነው። አሁን ለመቋቋም ከባድ ነው። ለምን? ማህበረ ቅዱሳን በአቋሙ አይደለም ያለ። እንኳን መናፍቃንን ሊከላከል ራሱን መቆም ይችል አይመስልም። ምክንያቱም ቤተክርስቲያንን መከላከል ትቶ ራሱን የሚከላከል ተቋም ሆኗል።
ያ እሺ፣ እስካሁን ከተነገረው መሀል ላይ ላቆም ነገር እውነት ነው። ስለ ማህበረ ቅዱሳን ከሆነ ማህበረ ቅዱሳን አሁን ስለ ራሱ ነው፣ የራሱን ክብር ከማስጠበቅ አንጻር ነው እንጂ ስለ ቤተክርስቲያን ጉዳዩ እንዳልሆነ እያየ ነው። በነገራችን ላይ እኔም ራሴ በሰራሁበት ቪዲዮ ላይ ቅባ ቅዱስ ማህበረ ቅዱሳን እየሸጠ ነው፣ ከቤተክርስቲያን ተረክቤ እየሸጥኩ ነው ብለዋል። እና በዚህ ላይ እንኳን መልስ ለመስጠት እንኳን ፈቃደኞች አይደሉም። እንደውም እየደወሉ እኔን ለማስፈራራት የሞከሩ ሰዎች ቢኖሩም ማለት ነው። ያሳዝናል። ጠበቃዎችም ለማነጋገር ሞክሮ ነበር፣ ግን እውነታ ነው። በቃ ምንም የምናደርገው ነገር አይደለም። በአሁኑ ሰዓት ላይ ቤተክርስቲያን ውስጥ ተቀምጠው ነገር ግን ቤተክርስቲያን ማትሸጣቸው ምስጢራትን እንኳን እስከ መሸጥ ድረስ የደረሰ ማህበር ሆኗል። በአሁኑ ሰዓት ላይ የራሱን ክብር እንጂ ስለ ቤተክርስቲያን ክብር በአሁኑ ሰዓት አይጨንቀውም። ብቻ ብር ጉዳይ ነው አሁን እያስጨነቀ ያለው። ስለ አክሊለ ስመጣ ግን አሁን እኔ እርግጠኛ ሆኜ እንዲህ ነው መናፍቅ ነው ብሎ ለማለት at least የሆነ evidential ነገሮች ያስፈልጉናል ብዬ አስባለሁ። እውነት የተናገራቸው ነገሮች ስህተቶች ይኖራሉ። አዎ ስህተቶች ይኖራሉ። ግን ያንን ስህተት ግን ለማረም ሊቃውንቱ ምን አደረጉ ነው። አክሊልን ጠርተው እንደ ሊቃውንት at least ተገኙልን ባልንበት ሰዓት ላይ ያ ሁሉ ወጣት ተሰበስቦ የምንከራከር ወጣቶች ተሰባስበን ስንገናኝ እንኳን ለመገኘት እንኳን ያልፈለገ ሊቃውንት መቼ ነው የምናናገረው? ስህተት ካለበት አክሊለ ስህተት ካለበት አክሊል እንዲህና እንዲህ ነገር ላይ ያልከው ነገር ስህተት ነው፣ እውነት ነው፣ ስህተቶች አሉበት ማለት ምንም ጥርጥር የለውም። ያኛው ቪዲዮ ያልኳችሁ ቪዲዮ ሰርቼበታለሁ። ይሄ ያልከው ነገር ስህተት ነው፣ እርግጠኛ ሆኜ መናገር የምችለው ስህተት ነው። ግን ስህተት ነው ስንል ግን ማነው ተገኝቶ ያን ነገር ለማረም የሞከረ? ማንም ሰው መጥቶ ሊገኝና ሊያርም ግን የፈለገ ሰው ግን አልነበረም። ይሄ ነገር ወንድማችን ስህተት ነው፣ ይሄ የተናገርከው ነገር ስህተት ነው፣ ከሊቃውንቱ አንጻር ይሄ ነው ትምህርቱ ይሄ ነው ተብሎ እንኳን ለማረም የፈለገ ሰው አልነበረም። ስህተት አለበት ወይ? ምንም ጥርጥር የለውም። ስህተቶች በጣም ብዙ ጨቅ ያሉ ስህተቶች አሉበት። በኦርቶዶክስ እይታ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንነጋገር እሺ እንመጣበታለን። ግን ሊቃውንቱ still መልስ እየሰጡ አይደለም። በመነቃቀፍ እንቀርፈዋለን ወይ አላውቅም። ግን እስቲ እንስማ።
ደህና ዋላችሁ። ከራሱ ህልውና በላይ ማሰብ የማይፈልግ ተቋም ሆኗል። ይሄ ምንም የማይካድ ነገር ነው። ቤተክርስቲያን የሁሉ ግፍ እየደረሰባት ደህና አደራችሁ እንኳ ይለናል የሁሉ ግፍ እየደረሰ። ስለዚህ አሁን በዚህ ወቅት ላይ መንፈስ ቅዱስም ስለተለየው በግልጥ ነው የምነግራችሁ፣ ስለ አመራሮቹ ነው የምነግራችሁ። ታች ያለውማ ምንም ማድረግ አይችልም፣ የታወቀ ነው። እና አሁን አቅም የለም እና ሰዎቹ በእንደነዚህ አይነት ሰዎች እየሞከሩን ነው። አሁን በጣም ዝርዝር ውስጥ አልገባላችሁም። ይሄ ልጅ ታውቃላችሁ አይደል? ጠላት በደንብ አድርጎ መሰረቱን ይጥልባችሁና ከዛ መጀመሪያ አብሪ ጥይት ነው የሚተኩሰው። ገብቷችኋል? የሆነች ነገር እዛ ነው የዛን reaction ለማየት ነው። ይሄ ልጅ reaction መለኪያቸው ነው ማለት ግልጽ ያለ የተለየ ልየት መናፍቅ ነው። ተልኮ ይዞ የሚኖር ምናምን ነው። ማስረጃ ምናምን ምናምን ትለኛለህ። ችግር የለውም። አንተ ገሃነመ እሳት ከገባ በኋላ ማስረጃ ይሆናል እሱ፣ ችግር የለውም። ሀገር ከጠፋች በኋላ እኔ ደጋግሜ ተናግሬ ነበር።
አዎ ማስረጃ የሚባልበት ምን መሰላችሁ? ለምሳሌ አርዮስ ምንፍቅናውን ሳይናገርና ምንፍቅና ሳይታወቅበት መናፍቅ ነህ ሊባል አልተቻለም። ምንፍቅናው ሲታወቅበት ግን ተጠርቶ ግን ይሄ ምንፍቅና እንዲህና እንዲህ ብለሃል ታምንበታለህ ሲባል አዎ አምንበታለሁኝ ብሏል አይደለ? ስለዚህ አርዮስን የጠራ ሊቃውንት ጉባኤ፣ መናፍቃን የጠራ ጉባኤ እነ በጋሻውን ጠርቶ ያነጋገሩ አባቶቻችን ባሉበት አሁን ምንም ነገር ሳይታወቅ ያለ ማስረጃ ምንም ነገር ሳይደገፍ እንዲሁ መናፍቅ ነው ብሎ መናገር ከባድ ስለሆነ፣ ግን የምንፍቅና አካሄዶች አሉ ወይ? ምንም ጥርጥር የለውም። ከዚህ በፊትም ብዙ ጊዜ ተናግሬ ደጋግሜ ተናግሬያለሁኝ። አክሊለ pure ነው፣ በቃ ንጹህ ቅዱስ ነው እያልኩኝ አይደለም። ስህተቶች አሉ ወይ? ምንም ጥርጥር የለውም። ግን እገሌን ግን ያለ ማስረጃ evidential ስለሚያስፈልግ በተለይ አሁን ሰዓት ላይ የሚነገረው እንዳለ በሚዲያ ነው፣ እየተወራ ያለው በሚዲያ ነው። በሚዲያ ሲወራ ደግሞ ማስረጃዎች ደግሞ አሉ፣ ይቀረጻሉ። ስለዚህ እነዛ ነገሮች ሳይኖሩ ሁሉን ነገር ምንፍቅና ነው ብሎ ለመናገር ስለሚከብድ ብዬ ስለማሰብ ይሄ የግሌ የጸጋዬ ነው። መምህሩን እየነቀፉኝ አይደለም።
ነበረ። የዚችን ቤተክርስቲያን መልክ መልሶ እንዳናገኘው እየተደረገ ነው። ለዚህ ደግሞ የኔ ብሎ የሚያለቅስና የሚያዝን ሰው እንኳን የለም፣ እንኳን የሚከላከል። አጋንንት እየዘፈኑባት ነው እኮ ቤተክርስቲያኗ ላይ። መጽሐፍ በዚህ አጋንንት ይዘፍናሉ ለምን አለ? አስቡት። በተቀደሰው ስፍራ አጋንንት እንዲጨፍሩ ፈቅደናል። ቤተክርስቲያኗ ባለቤት የላትም ከላይ እስከታች ድረስ። አውቃለሁ እንዲህ ያለ ንግግር አለመናገር ነው ጥሩ። ምክንያቱም መልሱ ሐሜትና ስድብ ብቻ ነው። እኔ ግን ይሄው የሰማይ የምድሩ አምላክ ስሙን ልጠራ የማይገባኝ ፈጣሪያችን ጌታችን ኢየሱስ ክርስቶስ ምስክሬ ነው። ውርድ ከራሴ ነው። የሰማይ የምድር እመቤት እግዝእትነ ማርያም ምስክር ናት። ውርድ ከራሴ ነው። ምክንያቱም አስቡት፣ የዛሬ 100 ዓመት የነበረችው ቤተክርስቲያን ዛሬ ስርዓቷ መልኳ አንድ አይነት ነው እ ብዙ መልኳ አልጠፋም፣ ብዙ ስርዓቷ አልተጣሰም። እስኪ ከ5 ከ10 ዓመት በኋላ አስቧት ይህችን ቤተክርስቲያን። በነገራችሁ ላይ በአስተዳደር ካሉን ሰዎች መካከል መናፍቅ ያልሆነውን መቁጠር አይቀልም? ዘማዊ ያልሆነውን መቁጠር አይቀልም? መናፍቅ ያልሆነውን፣ ሙሰኛ ያልሆነውን መቁጠር አይቀልም? አውቃለሁ እቺ ነገር እሳት ናት። ብዙዎቹ እችን እሳት ከብዳቸው ነው ውጭ ሀገሩ ነው እያገለገሉ ያለው። እዚህ ሆኖ እች እሳት ከባድ ነች። አዎ እንኳን እዚህ ተቀምጠ ውጭም ሆነ እሳቷ ከባድ ናት። በተለይ ደግሞ ጦርነቱ ግዙፍ ብቻውን ረቂቅም ኃይል ካለው ችግር ነው። እና አሁንም ልላችሁ የምፈልገው ነገር ራሳችሁን አዘጋጁ። ሌላው ሁለቱን ነገር አናወራም። ፈቃድም የለኝም፣ ማውራትም ምንም አልፈልግም፣ መናገርም አልፈልግም። ሶስተኛው ማዕበል ግን የሶስተኛው ማዕበል አንዱ አካል ግን የተሃድሶ እንቅስቃሴ ነው። ቤተ ክርስቲያኗን ከቻሉ ሙሉ በሙሉ ለመውሰድ ዝግጅታቸውን እንደጨረሱ አውቃለሁ። ሙሉ በሙሉ ከቻሉ፣ ካልተቻለ ያው ህንድ ላይ የተደረገውን ነገር ታውቃላችሁ። ያን ለማድረግ ደግሞ ሁሉ ነገር ምቹ ነው። ቤተ ክርስቲያኗ ሁለት ሶስት ሲኖዶስ ነው ያላት።
በነገራችን ላይ በአሁኑ ሰዓት ላይ በጣም ከባድ የዛን ጊዜ የነበረው አይነት መከራ ቢመጣባት ቤተክርስቲያን በአሁኑ ሰዓት ላይ የምትቋቋመው አይመስለኝም። ምክንያቱም ወጣቱ ሆ ብሎ እንዳይነሳ ሆ ብሎ የተነሳበትን ነገር አከሸፈ አይደል? በተለይ እነዛን ጳጳሳትን ሐሰተኞች ጳጳሳትን የተሾሙ ሰዓት ላይ ሆ ብሎ ተነሳ። ከዛ ላይ ግን ተደራድረው ግን ያ ሁሉ ወጣት ከሞተ በኋላ ተመልሷል። አሁንም እንደዛ ነው ብሎ የሚያስብ ወጣት እየፈራ ስለሆነ ትልቅ ችግር ቢመጣ የምንቋቋምበት አቅም አለ ነው አላውቅም። መድኃኒዓለም ክርስቶስ ያውቃል። እንቀጥለው።
ያልጎደለ ድረስ ለቤተክርስቲያኑ ቅንጣት ታክል ርኅራኄ የማያሳይ 99% አገልጋይ ያላት ካህን ዲያቆን የምትሉት ሆዱ ካልጎደለ ቅንጣት ታክል ለቤተክርስቲያን የማይራራ፣ እንኳን ለቤተክርስቲያን ለገዛ ነፍሱ የማይራራ።
ምንም ጥርጥር የለው እንዳልሆነ የምታውቁት በቃ ትክክለኛ ሀሳብ እንደሆነ የምታውቁት ከምን መጽሐፍ ስራችሁ ቤተክርስቲያን የብር ጉዳይ አሊያም ደግሞ የስልጣን ጉዳይ ካልሆነ በስተቀር ሀሳብ ሰጥታ አታውቅም፣ መግለጫ አውጥታ አታውቅም። ቤተክርስቲያን ስላችሁ አስተምህሮቱን እያልኩኝ አይደለም፣ አስተዳደራዊ አካላቱን እያልኩኝ ነው። ቤተክርስቲያን በአስተምህሮት ደረጃ ጥርት ያለች ንጽሕት ያለች ነች። ግን አስተዳደራዊ አካላት ግን በስልጣናቸው ካልመጡባቸው አሊያም ደግሞ የሆነ አካል ብር ወሰደ ተብሎ ካልመጣ በስተቀር ክርስቶስ ቢነቀፍ፣ ቅዱሳን ቢነቀፉ፣ ቤተክርስቲያን ታሪክ እንደፈለገ ቢባል፣ የቤተክርስቲያን ወጣቶች እንደፈለጉ ቢደበደቡ ቢገደሉ doesn't matter ጉዳያቸው አይደለም። ጸጥ ዋጥ የሚያደርጉት።
እና ነገ ምንም ነገር ቢፈጠር የመጨረሻ የሚቀረው ምንድነው? ይሄ ዘግይቶ የሚነቃው ይሄ የኢንተርኔት ሰራዊት አለ አይደለም? ዛሬ አኬ ምናምንቴ ምናምን ድሮ እነ በጋሻውን እያለ ቆይቶ ኋላ ነገር ሁሉ ከተበላሸ በኋላ ተነስቶ በጋሻው እያለ መሳደብ። ድሮ መጀመሪያ ማን ደግፈው አለ? ተው ስንል ለምን አልሰማህንም መጀመሪያ? በነገራችሁ ላይ እቺ ቤተክርስቲያን ሰው አታ ነው። መጀመሪያ ክህነት የሌለው ሰው መስበክ ይችላል እንዴ? እንዴት ዋላችሁ? ክህነት የሌለው ሰው ይሰብካል ወይ? መጀመሪያ ማን ነው ሰባኪ ያደረጋቸው እነዚህ ሰዎች አለ ክህነት? መጀመሪያ ነገር እሱንም
At least እነ አክሊል ወይ ደግሞ ቲክቶክ ላይ የሚያገለግሉ ወንድሞቻችን እኔ ሰባኪዎች ናቸው ብዬ አይደለም ማስበው። ሰባኪ አውደ ምሕረቱን ይዞ ጉባኤያትን ይዞ የሚናገር ወይ ደግሞ መድረክ ሰጥቶት የሚናገር ነው። እነኚህ ወንድሞች ግን ቲክቶክ ላይ ናቸው፣ ክህነት የላቸውም። ነገር ግን ቲክቶክ ላይ ቁጭ ብለው ግን የሚያገለግሉ ወንድሞች ናቸው። ይሄ ለምን ተፈጠረ? እሱ መጠየቅ ያለብን at least ቤት ውስጥ ያሉ መምህራን ናቸው ብዬ አስባለሁ አይደለ? የቤተክርስቲያን መምህራን ቅዱሳን ሲሰደቡ፣ አባቶቻችን ሲሰደቡ፣ ክርስቶስ ሲሰደብ፣ ስላሴ ሲያንቋሽሹ ምን እያደረጉ ነው? መልስ ሰጥተውና ያውቃሉ ወይም? ቴሌቪዥን ሁለት ቴሌቪዥን አለ በቤተክርስቲያን ስም የማኅበረ ቅዱሳንና ዋናው EOTC። ግን አንዲት ቀን ግን ዕቅበተ እምነታዊ ላይ መናፍቃን ለሚያነሷቸው አህዛብ ለሚያነሷቸው ግን መልስ ሰጥተው ግን አያውቁም።
ስለዚህ መልስ ሰጥተው ስለማያውቁ ወጣቶች at least ያነበቡትን ነገር reflect ለማድረግ ግን ተነስተው መድረክ ላይ ቆመዋል። መድረክ sense ቲክቶክ ላይ ቁጭ ብሏል። መድረክ አውደ ምሕረት ላይ ስላልሆነ ማለት ነው። ቲክቶክ ላይ ቁጭ ብሏል። እየሰበኩ ነው ወይ? በዛ ደረጃ አዎ፣ ሰው ሬሳ እያመጡ ነው። ግን አውደ ምሕረት ላይ ግን አይደለም እየሰበኩ ያሉት። ለምንድን ነው እንዲያደርጉት ያለው? በእኔ ምልከታ አላስቀምጥ። At least እኔ ለምን ነበረ ዕቅበተ እምነቱን ሙስሊሞች ጋር ምሰራ የነበረው የቤተክርስቲያን አባቶች መምህራን እስኪመጡ ድረስ ነበር። ግን still የቤተክርስቲያን መምህራን ክህነት ያላቸው መንፈሳዊ ትምህርት የተማሩት ጉባኤ ቤት የገቡ ሰዎች እስካሁን ድረስ መልስ እየሰጡ አይደለም። አሕዛብ ላይ መልስ እየሰጡ አይደለም። መናፍቃን ላይ መልስ እየሰጡ አይደለም። ስለዚህ ዝም ይባላሉ ወይ? እሱ የሚቻል አይመስለኝም። ስለዚህ ግን ሊቃውንቱ እስከሚመጡ ድረስ ግን እነኚህ ወጣቶች እያስተማሩ ነው። ሊቃውንቱ ይምጡና take over ያድርጉታል፣ ይቀበሉት፣ ይውሰዱት፣ መድረኩን ይቆጣጠሩት፣ ቲክቶኩንም ዩቲዩብንም ይቆጣጠሩት። የዛን ጊዜ እኮ እኛም እናርፋለን። ግን ሊቃውንቱ ዝም ባሉበት፣ መጽሐፉም ዝም ባለበት፣ ቤተክርስቲያን ምንም አይነት በቴሌቪዥኖች መልስ ማሰጥበት ከሆነ at least የእኔ ልጆች ጥፋት አይታየኝም። At least የሚችሉትን ነገር እየተጨረጨሩ ነው ብዬ አስባለሁ። ምክንያቱም ሊቃውንቱ መድረኩን ስላልያዙት።
ይኸውላችሁ ቤተክርስቲያንን ማጥቃት የሚቻልበት መንገድ ይኸውላችሁ ታውቃላችሁ አይደለም? አባቶቻችን እንዲህ ይላሉ፣ ኃይለኛውን ሰው ማጥቃት ከፈለክ መጀመሪያ በዙሪያው ሊያግዙት የሚችሉትን አካላት ማስወገድ አለብህ። አጥሮቹን መቀነስ አለብህ። የቤተ ክርስቲያን አጥሮቹ አዋልድ መጻሕፍት ናቸው። ገብቷችኋል? አሁን ይሄም ቅድም ያልኳችሁን ልጅ ጨምሮ አሁን ሰው የሚጠብቅ ምንድን ነው? ልክ እንደ ጴንጤዎቹ እመቤታችን በቀጥታ እንዲሳደቡ ይፈልጋል። በነገራችሁ ላይ የእመቤታችን ተአምረ ማርያምን መቀበል አለመቀበል መብት እንጂ ሃይማኖታዊ ግዴታ አይደለም ብሎ አስተማረ አይደል ሰውየው?
አዎ በእርግጥ ብሏል። አዎ ገድላትን መቀበልና አለመቀበል ግዴታ የለብንም የሚል ነገር ትምህርት ተምሯል። እሱ ነገር ራሱ በጣም ስህተት ነው፣ በራሱ ወፍራም ስህተት ነው። ከምን አንጻር ነው ስህተት የሚሆነው? ችግር ካለበት ሊቃውንት ጉባኤ በእርግጥ ይታረማሉ መጽሐፍቱ ብሎ በሲኖዶሱ ደረጃ መጽሐፍቶቹ እንዲታረም ተብሏል። እስካሁን ድረስ አልታረመም። መቀበል ያለመቀበል ግን መብት ነው በሚል ደረጃ ግን እኔ እስማማ ሰው አይደለሁም። ቤተክርስቲያን ይሄ መጽሐፍቶች የኔ ናቸው ብላ እስከሰጠች ድረስ የሚታረሙ ነገሮች አሉበት ወይ? በጣም ብዙ ነገሮች ሊኖሩ ይችላሉ። ግን አለመቀበል ትችላላችሁ ብሎ ማለት ደግሞ ሌላ ነገር ነው። እስቲ ለማንኛውም እንቀጥለው።
ችግር የለውም አይደል? ሰዎች የሚፈልጉ ላቲ ስብሐት ማርያም እንዲህ ናት ብሎ እንዲሳደብ ነው አይደለ? ክብር ምስጋና ለእርሷ ይሁንና አስቡት። ጴንጤዎቹማ ይሄ እንደማያስከዳቸው አውቀው ተሐድሶ ታዲያ የተመሰረተበት ምክንያት ምንድን ነው? ገብታችኋል? መሸርሸር አይደለም የሚፈልገው። ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ የሚለው ስህተት ነው አላችሁ። ምንድን ነው የሚፈለገው? በዚህ ጉዳይ የወቀሰው አንድ አስተማሪ እስኪ ያምጡልኝ። በነገራችሁ ላይ ይሄ ሰው ለትምህርቱ ማጣፈጫ እየቀዳ እየቀዳ ለትምህርቱ ማጣፈጫ የሚጠቀምበት ሰው የእኛ ቤተሰብ የሚባል ነው። ስሙን አልጠራም ዛሬ።
እሺ መምህሩ ስሙ አይጠራም፣ እኔ ግን ስሙ ልጥራው። ዲያቆን ያረጋል አበጋዝ አሁን እዚህ ላይ እየተነሳ ያለው ያ የያረጋል ጉዳይ ላይም አንዳንድ ነገሮች ላይ እስቲ ቆይ እናወራበታለን። በአወሩ ሰዓት ላይ እኔ ሀሳቡን ለማብራራት ሞክር።
ከዚህ በፊት መልስ ሰጥቻለሁ በተደጋጋሚ። ያለ እመቤታችን አማላጅነት ዓለም አይድንም የሚለው ምንፍቅና ነው ብሎ ያስተማረው ሰውዬ ታውቁታላችሁ። ማዕት መጽሐፍ ጽፏል። እኔ የማንም ወዳጅ የማንም ጠላት አይደለሁም። የማንም ቡድን አባል አይደለሁም። እኔ ለወላጅ እናት የሚሆን ርኅራኄ አይኖረኝም። በሃይማኖት ከሆነ ጓደኛ ነው፣ አብሮ ነው የሚሰራ ምናምን፣ በዚህ ህይወቱ ጥሩ ነው፣ ጾም ጸሎት ይወዳል። እሱ አይደለም ዋናው ትልቁ መድረክ ላይ ያለው ነገር ነው። ምንድን ነው እየተሰራ ያለው ነው። አዋልድ መጻሕፍት ለሃይማኖት ክርክር አይውሉም የሚለውን የእሱን ስብከት አምጥቶ አይደል ይሄኛው ሰው ታምረ ማርያምን መቀበል አለመቀበል ግዴታ አይደለም።
በእርግጥ ትምህርቱ የእሱ አይደለም፣ የእንታ ገብረ መድኅን ነው የተናገሩት። የእንታ ገብረ መድኅን ብቻ ሳይሆን ደግሞ እሳቸው መጽሐፍ ጠቅሰው የቦሩ ሜዳ ጉባኤ ክርክር ላይ ነው አብነት አድርገው የተናገሩት። ቦሩ ሜዳ ክርክር ላይ በነበረ ሰዓት ላይ
በነገራችን ላይ እኛ ሃይማኖታችንን የምናስተምርበት መጽሐፍ የመጀመሪያው ይሄ ነው። የሃይማኖታችን መሰረት ገድላት፣ ታምራት፣ የታምራት መጻሕፍት ምንድን ናቸው? የጸሎት፣ የበረከት፣ የቃል ኪዳን መጽሐፎች ናቸው። የሃይማኖት መከራከሪያ ግን አይደሉም። ጉባኤ ቢቆም ቢነገር በዚህ ቅዱስ መጽሐፍ ነው ቤተክርስቲያን የምዳኘው።
መጽሐፍ ቅዱስ ውጭ ያለን መጽሐፍ ከቤተክርስቲያን አስተምህሮ አንጻር አይተን መዝነን ነው እንጂ የምንቀበለው እንደወረደ የመቀበል ግዴታ የለብንም። ይሄን መረዳት አለብን።
የተናገሩት ነገር ነው። ስለዚህ መምህር ያረጋልና መምህር የኔታ ገብረ መድኅን ቁጭ ብለው የተናገሩት ነገር ነው። የኔታ ገብረ መድኅን ደግሞ የጉባኤ መምህር ናቸው። ሃይማኖታዊ ክርክሮች እንደዚህ ገድላትና ተአምራት አናነሳም የሚል ነገር ነው። በተለይ ደግሞ ተአምረ ማርያምን መነሻ አድርገው የተናገሩት ነገር ነው።
ዋና መከራከሪያችን አብነታችን እንደውም መጽሐፍ ቅዱስ ነው ብሎ መጽሐፍ ቅዱስ እንደውም እንዲህ እያደረጉ ነበር ሲያሳዩ ነበር። የኛ ዋናው የሰ መከራከሪያችን መጽሐፍ ቅዱስ ነው እንጂ ገድላትና ድርሳናት አይደሉም ብሎ ሲናገሩ የነበሩት የኔታ ገብረ መድኅን ናቸው። እርግጥ ነው መምህር ያረጋል አበጋዝ ከወላዲተ አምላክ በቀር ከእመቤታችን በቀር ከእመቤታችን ምልጃ በቀር ዓለም አይድንም የሚለውን ትምህርት ነቅፎታል። እውነት ነው፣ የሚነቀፍበት part አለው። ምክንያቱም በምልጃ አይደለም የዳነው፣ ዓለም የዳነው በምልጃ አይደለም፣ የሚድነው በምልጃ አይደለም። ይሄ እኔ የምቀበለው ሀሳብ ነው ብዬ አስባለሁኝ። አላውቅም፣ ስህተት ከሆነ ለመታረም ዝግጁ ነኝ። መጽሐፍት ላይ የሚሉ ከሆነ መጽሐፍትን መጥቀስ ነው።
ገድላት ድርሳናትን መቀበል አለመቀበል ግዴታ አይደለም ብሎ ያለ ከማን ቀድቶት ነው? ከሱ ከዚያ ከምታውቁት ሰውዬ። ይኸውልህ ይሄኛው ሰውዬ ራሱ ምልህ የኢትዮጵያ ገድላትን በማንቋሸሽ የሚታወቅ ሰው ነው። አሁን ያልኩ ይሄኛው ቅድም ያልኩት አይደለም፣ ያኛው ትልቁ ሰውዬ መጻሕፍትን የሚጽፈው መድረክ ላይ ወጥቶ አይናገርም። በግል አውሩት። ገድላትን በማንቋሸሽ አንደኛ ሰው ነው። ስሙን የማልጠራበት ምክንያት ለጊዜው ጊዜው ስላልሆነ ነው እንጂ እሱን ፈርቻ አይደለም። ይህ ማህበረ ቅዱሳን አንዱ ተቀጥላ ነው። ማንም
ያ በነገራችን ላይ መምህር ያረጋል እኔ ከሰማሁትኝ ከምነግራችሁ መካከል ላይ የኢትዮጵያ ቤተክርስቲያን መጽሐፍቶች እንደውም ብዙውን ጊዜ አያነባቸውም የሚባለው፣ በቃ ብዙውን ጊዜ አያምንባቸውም፣ ብዙ ይሄ የራስ የግል ሀሳቡ ተጨምሮባቸዋል ብሎ የሚያስብ ሰው ነው ይባላል። ምክንያቱም ብዙ የሚያነባቸው እሱ የውጭ መጽሐፍቶች በተለይ ቅዱስ ዮሐንስ አፈወርቅ ሲያነብና ኢትዮጵያ ውስጥ ያሉ መጽሐፍቶችን ግን ብዙም የሚቀበላቸው የሚያምንባቸው አይመስለኝም። እኔ እስከማውቀው በቅርበት ከሰማኋቸውም ጓደኞችም ከሚነግሩኝ፣ እሳቸው ከሚቀርባቸው ጓደኞችም ከሚነግሩኝ እና ሀሳቡ ትክክል አይደለም። ዮርዳኖስ።
ሐዋሳዎች ይናገሩ፣ ጎንደሮች ይናገሩ፣ መምህር በፃን ጠይቋቸው። ድጓን ሲያቃልል የእንታ በፃ ምን እንደመለሱለት ጠይቋቸው። ቅዱስ ያሬድን ሲያቃልል ምን እንደመለሱለት ጠይቋቸው። ዛሬ ግን ይኸውላችሁ አንዲት መንፈሳዊ ምክር ልምከራችሁ። ከሰይጣን መሻል መልአክ ያደርጋል? እንዴት ዋላችሁ? ከሰይጣን መሻል መልአክ ያደርጋል? ከኃጢአተኛ ሰው መሻል ጻድቅ ያደርጋል? ለጴንጤ መልስ መስጠት ኦርቶዶክሳዊ ያደርጋል? ካቶሊኩም እኮ ይሰጠዋል፣ ሙስሊሙም ይሰጠዋል እኮ መልስ። እነዚህን ሰዎች ያነገሳችኋቸው ለጴንጤ መልስ ሰጥተዋል ነው። እኔ ለጴንጤ መልስ ሰጠ አልሰጠ ምን አገባን እኛ? እቺ ቤተክርስቲያን መልስ የሚሰጥ ሰው የላትም? ምዕመኑ ሄዶ የሚማርበት ቦታ አጥቶ ነው? ሊቃውንት ጠፍተው ነው?
አሁን እኮ እሱ ነው እኮ ችግሩ እኮ አሁን እሱ ነው። ወጣቶቹ እየሰጡ ነው፣ ነገር ግን ሊቃውንቱ ግን ምን እያደረጉ ነው? ሊቃውንቱ መልስ እየሰጡ አይደለም። በጣም ጥቂት ጉዳይ ላይ ካልሆነ በስተቀር interview እንኳን ለመደረግ እንኳን ፈቃደኞች አይደሉም። በጣም ጥቂቶች መምህራን ናቸው። እንደው ነቃ መጋቢ ሐዲስ፣ ነቃ ጥበብ የመሳሰሉ መምህራን እየጋበዙ እነ ያረጋልንም እነ ሊቀ ሊቃውንት ዮሴፍንም ሌሎች መምህራን እየጋበዙ እነ ብርሃን አድማስን እየጋበዙ ጥያቄ የሚጠይቋቸው እንጂ ብዙዎቹ ተጠያቂ አይደሉም፣ እየመለሱም አይደለም። ወጣቱ ላይ ለሚጠየቅባቸው ጥያቄዎች መልስ እየሰጡ አይደለም። ቤተክርስቲያን ገብቶ ካህን ቢጠይቅ ካህናት እየመለሱ አይደለም። ምናልባት የመጽሐፍት መምህራን ካልሆኑ በስተቀር ሁሉም ለቤተክርስቲያን ትምህርት አውቆ መልስ ቢሰጥ እሰየው ነበር። ግን ስንቶቹ ናቸው የቤተክርስቲያን ትምህርት አውቀው መልስ ለመስጠት የተዘጋጁ ሊቃውንት ያሉን አሊያም ደግሞ የተዘጋጁ ካህናት ያሉን ጥያቄ ምልክት መግባት ያለበት ነው ብዬ አስባለሁ። ምክንያቱም ሁሉም የቤተክርስቲያን ትምህርት አውቆ መልስ የሰጠ ስላልሆነ፣ ወጣቱ ደግሞ ጥያቄ ይጠይቃል። Obvious ነው፣ ምንም ግልጽ ነገር ነው። ግን መልስ ለመስጠት የተዘጋጀ ሊቃውንት አሉን ወይ? ጥያቄ ምልክት ነው እሱ ራሱ። ወጣቱን ጥያቄ ራሱ ተረድቶ ራሱ በግልጽ ለመመለስ የተዘጋጀ ሊቃውንት አሉ ብዬ አላስብም።
ስለ ጴንጤ መልስ ለመስጠት እኮ የአንድ ዓመት ኮርስ የወሰደ አንድ ወንድማችን ሰንበት ተማሪ እኮ በቂ ነው። በቃ 9 10 ጥቅስ እኮ የምታስጠኗቸው ሌላ መልስ እኮ አያስፈልገው። የተለየ ሊቅነት አይጠይቅም እኮ ለመናፍቃን ለመመለስ። እና ወገኖቼ ምን ሲል ሰማሁት አንድ ጊዜ፣ ማስቀደስ የክርስትና የመጨረሻው ግብ አይደለም። ልብ በሉ፣ የመጨረሻው ግብ ክርስቶስን መምሰል እንጂ ማስቀደስ አይደለም ብሎ ሲናገር ሰማሁኝ። ቃል በቃል ነው። ሰዎች እየቆረጡ የሚልኩትን ቪዲዮ ነው የምሰማ። ደህና ዋላችሁ።
እሺ፣ ይሄን ሀሳብ ደግሞ እኔ ልስጥበት አይደል? ማስቀደስ ማለት ምን ማለት ነው? በቃ ካስቀደሰ በኋላ ከዚህ በኋላ እኔ ምን ያህል ነው አሁን ቅዳሴ የሚገባው ወጣት አሊያም ደግሞ አስቀዳሽ ምን ያህል percent ነው የሚቆርበው? ምን ያህል ነው ከስጋ አምላክ ጋር የሚገናኘው? ምክንያቱም ክርስቶስን የምንመስለው ስጋውና አምላክን በተቀበልን ሰዓት ላይ እያደግን ወደ ክርስቶስን ወደ ማሰል ወደ መምሰል የምናድገው ያንን ነው እንጂ ቅዳሴ ስላስቀደስን ብቻ አይደለም። ቅዳሴ ግብ አይደለም የሚባለው አስቀድሶ መምጣት ብቻውን ክርስትና የሚመስለው ሰው አለ። ስጋ አምላክ ማይቀበል፣ ቆርቦ ማይመለስ፣ እዛ ላይ የሚሰጠው ትምህርት ማይረዳ፣ ቅዳሴውን በተመስጦ ማይሰማ በጣም ብዙ ወጣቶች አፍርተናል። ምን ያህሉ ቅዳሴ አስቀድሶ ስጋ አምላክ ተቀብሎ የሚመጣው ጥያቄ ምልክት መግባት ያለበት ብዬ አስባለሁ።
እዚህ ማስቀደስ ብቻ ሳይሆን ክርስቶስን ወደ መምሰል ማደግ ነው። ስጋውንና ደሙን እየተቀበልን ክርስቶስን ወደ መምሰል እናድጋለን እንጂ ዝም ብሎ እያስቀደሱ መመላለስ ብቻ value አለው ብዬ አላስብም። ሲጀመርም ቅዳሴ ለቆራቢ እንደሚዘጋጅ እናውቃለን። ግን ይህን ትምህርት ጠንከር አድርጎ የሚያስተምር ማን ነው? ጥያቄ ምልክት መግባት አለበት። ምን ያህሉ ቅዳሴ እያስቀደሰ ስጋ አምላክ ተቀብሎ የሚመጣ ወይ ደግሞ የቅዳሴ ዓላማውና ግቡ ስጋ አምላክ መቀበል እንደሆነ ስንቶቻችን የሚያውቁት አላውቅም። አሁን ቅዳሴ ማስቀደስ በቃ እንደ ስርዓት ብቻ እየታየ መጥቷል። ስጋ አምላክ ለመቀበል በጣም ዝግጅት በጣም ጥቂት ነው ያለው። ምን ያህሉ ነው ስጋ አምላክ ለመቀበል ዝግጁ ሆኖ የሚሄደው ቅዳሴ ሲሄድ? በጣም በ percent ስጋውና ደግሞ እኮ ከቅዳሴ በኋላ እኮ ሲመለስ እኮ ብዙ ጊዜ እኮ አይተናል እኮ የሚቀበል ጠፍቶ በጣም ሲሆን ሲሆን እኮ በጣም ልናዝንበት የሚገባ ጉዳይ ነበር። ግን አሁን ቅዳሴ ማስቀደስ እንደ አንድ ዝግጅት ይታያል እንጂ ክርስቶስን ለመምሰል ቅዳሴውን ተረድቶ ለመምጣት ትምህርቱ ለመስማት ንባባትን ለመስማት የሚሄደው እኔ አነስተኛ ነው ብዬ ነው የማስበው።
አሁን ይህን ስትመለከቱት በጥሬው ስትመለከቱት okay ማስቀደስ የሆነ event ነው አይደል? የሆነ ቦታ ሄደን እናስቀድሳለን። ከዛ በኋላ ዋናው ዓላማችን ክርስቶስን መምሰል ነው አይደለም? በነገራችሁ ላይ የምናስቀድስ ምን ለማድረግ ነው? ቅዱስ ስጋው ክቡር ደሙን ለመውሰድ ነው አይደለም? ቅዱስ ስጋው ክቡር ደሙን ስንወስድ ማን ይዋሃደናል? መድኃኒታችን ኢየሱስ ክርስቶስ አይደለም? ከዚህ በላይ ያለ ዓላማ ነገር ከዚህ የሚበልጥ ክርስቶስን መምሰል ከዚህ በላይ ምንድን ነው? ከቅዳሴ በላይ ምንድን ነው? ከቅዳሴ የሚበልጥ ምን አለ? እና በሞት ተሳስቶም አይደለም፣ ዳይጸ ልሳንም አይደለም፣ ብቻውንም አይደለም፣ የመሰለውን ነገር እየተናገረም አይደለም። ከምታስቡት በላይ ታጥቀው ጭነው ችካል ቸክለው የሚይዙትን ያክል ይዘው አሁን ድምፅ እያሰሙ ነው። ዋናው የመጣ ቀን እኔ እንዲህ ነድጄ ነድጄ ያኔ እኔ ባለቅስ ለራሴ እንጂ ለሀገርና ለቤተክርስቲያን የማለቅስበት ለአንተ የማዝንበት አይምሮ የሚኖረኝ አይመስለኝም በጊዜው። አሁን ነድጄ ያበቃሁት ይበቃኛል። አንዳንዱ ሰው ችሎታ ያለው አለ፣ የማይቃጠል የማይነድ ዝም ብሎ ስራውን የሚሰራ እግዚአብሔር አድሎት ይሆናል። ለሁሉም ተዘጋጁ። ሁለቱ ከነዚህ ጋር ሲመጣ መቆጣጠር አንችልም። ይሄኛውን አሁን የዚህ ተሐድሶውን ያነሳሁት ለምንድን ነው? አስቀድሞ አሁን ካልተሰራበት ከነዚያ ከሁለቱ ማዕበሎች ጋር ሲመጣ ያን አንቆጣጠረው፣ ሙሉ በሙሉ መወረስ ነው የሚጠብቀን። በጣም ዝርዝር ውስጥ አሁን አስፈላጊ አይደለም። እኔ ግን ይህንን ብያለሁ። እግዚአብሔር አምላካችን የቸርነቱን ስራ ይሰራል።
እናመሰግናለን። እንግዲህ የተላከልኝ ቪዲዮ ይህን ይመስላል። እኔ አሁንም ቢሆን suggestion ማለት ምክር ሀሳብ አለኝ። እኔ አሁንም ቢሆን ችግሮች አሉ፣ ትምህርቶች፣ ስህተቶች ይኖራሉ። ግን ለምንድን ነው ቤተክርስቲያን ሊቃውንቷ ጠርቶ ይሄና ይሄን ብለሃል? በእመቤታችን ጉዳይ ላይ የተነገሩ በጣም ብዙ ሀሳቦች አሉ። በጥንተ አብሶ ጉዳይ የተነሱ ሀሳቦች አሉ። ድቀተ ባህሪ ጉዳይ የተነሱ ሀሳቦች አሉ። የክርስቶስ ስጋዌ ላይ የተነሱ ጥያቄዎች አሉ። በመጽሐፍት ላይ የተነሱ ጉዳዮች አሉ። ከ80 አሐዱ ላይ የተነሱ ጥያቄዎች አሉ። ይሄ መጽሐፍ አልቀበላቸው፣ ይሄ መጽሐፍ አልቀበላቸው የተባሉ ጉዳዮች አሉ። ስለዚህ እነዚህ አይነት ጥያቄዎች እየተደራረቡ መጥተዋል። ግን ታዲያ እስከ መቼ ድረስ ዝም የተባለው ለምንድነው? አቃርቦ የሚያገለግሉ ወጣቶች ሰብሰብ ተደርጎ ጥያቄያቸውን ተቀብሎ ሊቃውንቱ መመለስ ያልቻለው? ሊቃውንቱ ለምንድነው እንደዚህ አይነት ስህተት ሲያይ ዝም የሚለው? ለምንድነው? ምክንያቱም በጣም ብዙ ተከታይ እንዳፈሩ ይታወቃል። ብዙ አገልጋዮችን እያፈሩ እንደሆኑ ይታወቃል። Still ግን ቁጭ ብሎ ተነጋግሮ ለመፍታት ግን የተደረገ ነገር ግን የለም። ችግር አለ ከተባለ ለምንድን ነው የማትጠሩት? አኪለም ብቻ አይደለም፣ ሌሎችም ልጆች ሊኖሩ ይችላሉ። ለምንድን ነው የማትጠሯቸው? የሆነ ጊዜ ላይ ታላቁና አኪለ ጉዳይ በጣም ሰፊ ልዩነት ተፈጥሮ በጣም ግጭት ተፈጥሮ group ተከፍሎ ጭምር ነበር፣ እነ ቀሲስ ዲበኩሉን ጨምሮ። እንደዚህ ነገሮች ሲሆኑ ለምንድን ነው ቁጭ ተደርጎ ቤተክርስቲያን የሚገባትን ኃላፊነትን ቁጭ አድርጋ ማታናግራቸው ጥያቄ ካላቸው ለምንድን ነው የማትመልስላቸው? ጥያቄ ምልክት ነው። ከሊቃውንት ጉባኤ ያለን ካለን ጉባኤነቱ ይህን ጉዳይ ጭምር ለመቅረፍ ስለሆነ ማለት ነው። ስለዚህ አኪሌን ትወደዋለህ ትጠላዋለህ ምናምን ሳይሆን ትምህርቶች ጥሩ ትምህርቶች አሉት። Yes። አይ መስተካከል ያለባቸው ትምህርቶች አሉት። አዎ ምንም ጥርጥር የለም። ግን ቁጭ አድርጎ ግን ቀርቦ መነጋገር ግን ይበጃል። ከሩቁ አንተ ምንፍቅና ነው ይሄ መናፍቅ ነህ ከመባባል ይልቅ ቀረብ ተደርጎ ሁለቱንም መነጋገር መወያየት ግን የሚበጅ ሀሳብ ነው ብዬ አስባለሁ። ለማንኛውም ሀሳብ ይሄ ነው። ከወደዳችሁት ለብዙዎች ያደርጉት። ቸር ቆዩ።